ሱረቱል ቀድር። ሱረቱል ቀድር መኪየቱን። يقول الله جل وتعالى إنا أنزلناه في ليلة القدر ይላል አላህ። ኢና እነሆ እኛ አንዘልናሁ አወረድነው ቁርአኑን في ليلة القدر በመወሰኛይቱ ሌሊት፣ في ليلة مباركة በተከበረችው በተባረከችው በላቀችው ሌሊት ውስጥ ይላል። ኢና አንዘልናሁ እኛ አወረድነው القرآن في ليلة القدر تنزيل رب العالمين ووحيه وبداية التنزيل في رمضان ተንዚሉ የጀመረው በረመዳን። እዚህም من سماء من لوح المحفوظ إلى سماء الدنيا ليلة القدر ወረደ። من سماء الدنيا ወደ ነቢ صلى الله عليه وسلم በ23 ዓመት ውስጥ ወርዶ አበቃ። ያም ሕክማ ጥበብ አለው። ኢና አንዘልናሁ ፊ ለይለቲል ቀድር እኛ ወረድነው ቁርአኑን በመወሰኛይቱ ሌሊት። ወማ አድራከ ምን አሳወቀህ ማ ለይለቱል ቀድሪ የመወሰኛይቱ ሌሊት ሲባል ምን አሳወቀህ ምን ተረዳህ አንተ? ወማ አድራከ ቁርአን ላይ የሚመጣው ጉዳዩን ለማተለቅ ለማላቅ ነው። ለይለቱል ቀድሪ የመወሰኛይቱ ሌሊት ኸይሩን በላጭ ነች፣ ሚን አልፍ ሸህሪን ከ1000 ወራት ትበልጣለች። ሚዛኗ 1000 ወራት ወደ 83 ዓመት ከምናምን ወራት ይሆናል። ስለዚህ በለይለተል ቀድር የተሰራ መልካም ነገር 83 ዓመት ከምናምን ወራት እንደተሰራ አድርጎ ይባዛል ማለት ነው። እጥፍ ድርብ ይደረጋል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መን ሑሪመ ኸይረሃ ፈቀድ ሑሪም፣ የእሷን መልካምነት የተከለከለ ያጣ በእርግጥም አጣ። በየዓመቱ ትደጋገማለች። አመታዊ ባጀት የሚወጣባት ነች። አመታዊ ውሳኔ የሚወሰንባት ነች። አላህ ጀለ ወተዓላ ያንን ውሳኔ ለመላእክት የሚያስተላልፍበት ነው። እዚህ ቁርአኑ ወሳኝ ለዓለም መድኃኒት መመሪያ የሆነው በዚች ሌሊት ነው የተወረደው። በዚች ሌሊት ተነዘሉል መላእክቱ መላእክት ይወርዳሉ። ወሩሁ መንፈሱም ሊቀ መላእክቱ ጅብሪልም አለይሂ ሰላም። ይሄ ምን ይባላል? አጥፍ አልኻስ አለል ዓም። እሱም ከመላእክት ነው። ስሙ ነጠል ተብሎ የተጠቀሰው ደረጃውን ለመጥቀስ ነው። ተነዘሉል መላእክቱ ወሩሁ ፊሃ በውስጧ ቢኢዝኒ ረቢሂም በጌታቸው ፈቃድ ይወርዳሉ። ምክንያቱም ያለ ጌታቸው ፈቃድ መውረድ አይችሉምና። ወማ ነተነዘሉ ኢላ ቢአምሪ ረቢክ ቢኢዝኒ ረቢሂም ሚን ኩል አምሪን አይ ቢኩል አምሪን በነገር ሁሉ ያን ነገር ፈጽሙት ብሎ አላህ ባስተላለፈው ነገር ሁሉ ወደ ምድር ይወርዳሉ። حروف العربية الحروف العربية ينوب بعضها عن بعض አንዱ በሌላው እግር ይቆማል እና من كل أمر أي بكل أمر سلام هي እሷ ሰላም ነች። በለይለተል ቀድር ውስጥ ከሰማይ ቅጣት አይወርድም። በምድር ላይ የመሬት መንቀጥቀጥ፣ በጎርፍ መጥለቅለቅ፣ የእሳተ ጎመራ እንዲህ ያሉ ነገሮች በዛች ሌሊት ውስጥ አይኖሩም። ሐታ መጥለዒል ፈጅር ሐታ መጥለዒል ፈጅር እስከ ጎህ መውጫ ድረስ እሷ ሰላም ነች። ሰላሙን ሂያ ሐታ መጥለዒል ፈጅር ይላል። በየዓመቱ በረመዳን በመጨረሻዎቹ 10 ቀናት አውታር በሆኑት ኢተጋማሽ በሆኑ 21፣ 23፣ 25፣ 27፣ 29 በእነኚህ ቀናት ትከጀላለች። ብዙ ሐዲሶች ደግሞ 27ኛው ሌሊት ነው ሲሉ መጥተዋል። ሱረቱል በይና አልበይና ማለት ማስረጃ ማለት ነው። ይቺ ሱራ መደንይ ነች።
ነቢ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ከተወረዱት ምዕራፎች መካከል አንዷ ነች። ነብዩ ሰለላሁ ዐለይሂ ወሰለም ኡበይ ኢብኑ ከዓብን አስጠርተው አላህ ለአንተ ሱረቱል በይናን እንዳነብ አዞኛል አሉት። ኡበይ ኢብኑ ከዓብ ካነ ሚን አሐዲ ኩታቢል ወህይ፣ ይሄንን መለኮታዊ መልእክት በነቢ ሰለላሁ ዐለይሂ ወሰለም ቀልብ ላይ የተወረደውን ወደ በብዕር ወደ ብራና በመገልበጥ ከታዘዙ ሰዎች መካከል አንዱ ነው ኡበይ ኢብኑ ከዓብ። ካነ ሚን ቁራእ አሰሓባ፣ ከሰሃቦች ቁርአንን ካፈዙ ሰዎች መካከል አንዱ ነው ኡበይ ኢብኑ ከዓብ ረዲየላሁ ዐንሁ። ስለዚህ አላህ አዘዘኝ በአንተ ላይ ሱረተል በይናን እንዳነብ ላንተ ሲሉት አወሰማኒ ስሜን ጠርቶ የአላህ መልእክተኛ አላቸው። አዎ አሉት። ፈበካ አለቀሰ። እኮ እኔ በአላህ ስም የተነሳ። هذا شأن الإيمان. بسم الله الرحمن الرحيم. لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة. لم يكن الذين كفروا እነኛ የካዱ ሰዎች من أهل الكتاب መጽሐፍን ከተሰጡት اليهود والنصارى والمشركين ጣዖታውያንም እንደዚሁ ሙንፈኪና ከጥመት የተወገዱ አልነበሩም፣ ጥመት ላይ ነበሩ። ሐታ ተአትየሁሙል በይነቱ ማስረጃይቱ ወደነሱ እስከመጣችበት ጊዜ ድረስ ለም የኩኑ አልነበሩም፣ ሙንፈኪን የተወገዱ አልነበሩም። ለም የዛሉ አላ ضላል ሐታ ተአትየሁሙል በይነቱ ማስረጃይቱ ወደነሱ እስከመጣችበት ጊዜ ድረስ። ማስረጃይቱ ወደነሱ ስትመጣሳ ያኔ ከፊሉ አመነ ከፊሉ ካደ። እስከዛ ጊዜ ድረስ ሁሉም ጥመት ላይ ነበሩ። ስለዚህ አልሑክሙ አለል ጋሊብ ይባላል። በጣም አፍራድ አቂላ ጥቂት የሆኑ ሰዎች እንደ ዘይድ ኢብኑ ጡፈይል አልዓደዊ من በኒ ዓዲይ የሆነው ዘይድ ኢብኑ ጡፈይል እሱ እንደ ወረቀ ኢብኑ ነውፈል በኢማን ላይ ነበሩ እነ ነጃሺ። ነቢ ሰለላሁ ዐለይሂ ወሰለም ሲመጡ ደግሞ ተቀበሏቸው። ከዛን ሐታ ተአቲየሁሙል በይነቱ ማስረጃይቱ ወደነሱ እስከመጣችበት ጊዜ ድረስ ማስረጃይቱ ስትመጣ ከፊሉ አመነ፣ ከፊሉ በክህደት ላይ ቆየ። ያቺ ማስረጃ ማነች? ረሱሉን በደል ነች። አልበይና ከሚለው ረሱሉን ሚነላህ ከአላህ በኩል የተላከው መልእክተኛ የትሉ ሱሑፈን ሙጠኸራ ከጥመት የጠሩ የነጹ የሆኑ ገጾችን በእነሱ ላይ የሚያነብ ሲሆን፣ የትሉ የሚለው መቃም አልሓል ነው የቆመው። የሚያነብ ሲሆን ወደ እነሱ እስከመጣበት ጊዜ ድረስ መልእክተኛው በእነሱ ላይ በሚያነባቸው ከጥመት የነጹ የጸዱ በሆኑ ገጾች ውስጥ ፊሃ በውስጧ ኩቱቡን ህግጋት አሉ፣ ቀይመቱን ቀጥ ያሉ ህግጋት በጥበብ የተሞሉ ወንጀልን የሚያጠፉ ፍትህን የሚያነግሱ የሆኑ ፊሃ ኩቱቡን ቀይማ። ወማ ተፈረቀ الذين ኡቱል ኪታብ። አሁን ደግሞ ሙሽሪኮቹን ሳይሆን الذين ኡቱል ኪታብ እነኛ መጽሐፍን የተሰጡት ሰዎች ደግሞ ነብዩን ሰለላሁ ዐለይሂ ወሰለም በተመለከተ አቋማቸው አንድ ነበረ። የመጨረሻው ነብይ ይመጣል። ያ የመጨረሻው ነብይ ሲመጣ ግን ሁላችንም ተጠቃለን የሱ ተከታይ እንሆናለን ብለው ሲጠብቁ ነበረ። ለዚህም ከየመን ተሰደው ወደ የስሪብ የሄዱት ወሳኝ ቦታዎችን የያዙት ሶስቱ የአይሁድ ጎሳዎች አሉበት። ሶስቱ የአይሁድ ጎሳዎች አንደኛ በኑ ቀይኑቃ፣ በኑ ነዲርና በኑ ቁረይዛ ናቸው ሲጠብቁ ነበረ። የሁዱ ኸይበር አይደን ሲጠብቁ ነበረ። ይሄ ዜና ነበራቸው። የሻም ነሳራ ነጅራን ነበራቸው። እነኚህ ሰዎች ሲጠብቁ ነበረ። ወማ ተፈረቀ ለዚነ ኡቱል ኪታብ እነኛ መጽሐፍን የተሰጡ ሰዎች የመጨረሻውን ነብይ በተመለከተ አልተለያዩም። ሲመጣ እንከተላለን። ኢላ ሚን ባዕዲ ማ ጃአትሁሙል በይነቱ ማስረጃይቱ ወደነሱ ከመጣች በኋላ እንጂ። ስትመጣስ ከኛ አይደለም? አዎ። ካልሆነማ አንከተለውም፣ ሽምጥጥ አድርጋችሁ ካዱ። ይሄንን አሳልፈናል በሱረቱል በቀራ ላይ፣ በሱረቱ አሊ ዕምራን ላይ በተለይ በዝርዝር ጉዳይ። ኢላ ሚን ባዕዲ ማ ጃአትሁሙል በይና ወማ ኡሚሩ እነሱም አልታዘዙም ኢላ ሊያዕቡዱላህ አላህን ሊያመልኩ እንጂ ሙኽሊሲነ ለሁ ዲን ሃይማኖትን አምልኮትን ለርሱ ያጠሩ ሆነው ሊያመልኩት እንጂ አልታዘዙም። ሁነፋአ ከውሸት ርቀው እውነትን አጥብቀው ያዦች እንዲሆኑ፣ ወዩቂሙ الصلاة ሰላትን ሊያቋቁሙ፣ ወዩእቱ ዘካተ ዘካንም ሊሰጡ እንጂ አልታዘዙም። ወዛሊከ ይህ ይላል፣ ወዛሊከ ይህ ዲኑል ቀይመቲ ቀይማ ቀጥተኛ የሆነችው ሃይማኖት ዲን ህግ ነው። ይሄ ምን ማለት? አላህን ለርሱ አምልኮትን አጥርቶ መገዛት፣ ከውሸት ርቆ እውነትን አጥብቆ መያዝ፣ ሰላትን ማቋቋም፣ ዘካን መስጠት። ወዛሊከ ዲኑል ቀይመቲ ይህ የቀጥተኛይቱ ሃይማኖት አልቀይማ የኢስላም ዲን ነው፣ ህግ ነው። ወዛሊከ ዲኑል ቀይማ። ኢነ الذين كفروا من أهل الكتاب እነኛ መጽሐፍን ከተሰጡ ሰዎች መካከል የካዱ من اليهود والنصارى والمشركين ከአጋሪዎቹም ያመኑት አመኑ እሰየው፣ የካዱት في نار جهنم በጀሃነም እሳት ውስጥ ነው የሚቆዩት። خالدين فيها በውስጧ ዘውታሪዎች ሲሆኑ ይኖራሉ። أولئك እነኛ من اليهود والنصارى ومن المشركين የካዱት هم شر البرية በርያ ፍጥረታት ናቸው። هم شر البرية ከፍጥረታት ሁሉ ክፉዎች መጥፎዎች ማለት እነሱ ናቸው። ከሃዲ ከወንጀል የሚያቅበው ነገር የለም። እንደ ሽርክ እንደ ኩፍር የወንጀል ቁንጮ የለም። አንድ ሰው አላህን ሲፈራ አለብኝ ሂሳብ ሲል ነው ወደ መልካም የሚሽቀዳደሙ ከመጥፎ የሚታቀበው። የለብኝም ካለ እንደሱ ክፉ ፍጡር የለም። አንድ ሰው ወደዚህ ወደ ሰሜን ሰራተኛ ፈልጉልኝ ታማኝ የሆነ ይላሉ አሉ። ይሄው ገሌ። ከዛም ትሰግዳለህ ልጄ ይሉታል። አረ እንደው የሰላቲቱን ነገር ለራሴ ያላዘንክ ለኔ አታዝንልኝም፣ ሂድ። የሚሰግድ ሰው ለራሱ ያዘነ ነው፣ ከሰው ምርጥ ነው፣ ያመነ የሰገደ። ሂድ። ሀከዛ አውቀዋል። አረፍተ ፈልዘም ይባላል። ኢነ الذين آمنوا እነኛ ያመኑና ወዐሚሉ الصالحات ከእምነታቸው ጋር መልካምን የሰሩ ኡላኢከ ሁም ኸይሩል በርየቲ እነሱ ከፍጥረታት ምርጦቹ ናቸው። ያመኑ ከዛን መልካም የሰሩ መልካም ነገርን ሲሰሩ ደግሞ ከአላህ ምንዳውን ጠብቀው እነኚህ ምርጦቹ ናቸው።